በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ርዕሳችን ክርስቲያናዊ ስነ ምግባር የሚል ነው። ስድስተኛውን ክፍል ነው የምንቀጥለው። አባትህንና እናትህን አክብር፣ እግዚአብሔር በሚሰጥህ ምድር እድሜ እንዲረዝም የሚለውን እያየን ያለ ነው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉንም የምትይዝ አምላካችን የእስራኤል ቅዱስ መድኃኒታችን የጥንቱ አምባ ሰሪያችን ሆይ እናመሰግንሃለን። ባለመለወጥ ጸንተህ ባለመናወጥም በርትተህ የምትኖር አምላካችን ሆይ ክብር ለስምህ ይሁን።
አሜን።
ስትሰጥ አያልቅብህምና ለሚለምን ሁሉ ቸር ነህና የድሆች ተስፋቸው የአልቃሾች ሁሉ አባሻቸው መንገድ ለጠፋቸው ሁሉ መሪያቸው ሳትታክት የምታስተምር መምህራቸው አንተ ነህ። ጌታ ሆይ ስምህ ይባረክ።
አሜን።
እንደ ቸርነትህ እናውቅህ ዘንድ ዛሬም ራስህን አብራልን።
አሜን።
በቀናው ጎዳና ሕይወት በሚገኝበት በአንተ መንገድ ምራን።
አሜን።
ሁሉን የምትይዝ ጌታ ሆይ ምንም ብናደክምህ ምንም ብናታክትህ ባሪያዎችህን ዛሬም እንድትሸከመን ዛሬም እንድታስተምረን ዛሬም የሚለውጥ ኃይልህን ከሰማይ እንድትልክልን ጌታ ሆይ ከአንተ ጋራ ከራሳችን ጋራ ከሰዎች ጋር ያለንን ግንኙነት ሁሉ እንድትቀድስልን በስምህ እንማልድሃለን።
አሜን።
በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። አባትህንና እናትህን አክብር የሚለው ትእዛዝ ወላጆች ከልጆቻቸው ጋራ ልጆች ደግሞ ከወላጆቻቸው ጋራ ያላቸውን ግንኙነት የሚጠብቅ ነው። የእግዚአብሔር ቃል በባህሪው ለግንኙነት ያበቃል። የእግዚአብሔር ቃል በባህሪው ግንኙነትን ወይም ህብረትን ያሳድጋል። የእግዚአብሔር ቃል በባህሪው በህብረት ውስጥ ያሉትን እንከኖች ይነቅላል። ለምንድን ነው ስንል ጤናማ ግንኙነቶች የቋሚ ደስታ መገኛዎች ናቸው። ደስታችን አስተማማኝ እንዲሆን ግንኙነታችን ሁል ጊዜ ጤናማ መሆን አለበት። ልጆች ወላጆቻቸውን ማክበር፣ መታዘዝ፣ መርዳት እንደገና መረዳት አለባቸው። እድሜ የሚያመጣው አካላዊ ተጽዕኖ አለ። እድሜ የሚያመጣው የጤና ተጽዕኖ አለ። እድሜ የሚያመጣው አእምሯዊ የሆነ ተጽዕኖ አለ። ስለዚህ ወላጆቻቸውን ልጆች ከነማንነታቸው መቀበል ይገባቸዋል። ቅድም ባየነው ክፍል ላይ ወላጆች ልጆቻቸውን ለማሳደግ የሚያስፈልጓቸውን ነገሮች ነው እያየን ያለ ነው። ልጆች ባለመሞከር ካደጉ ሰነፍ ይሆናሉ። በስራ ጫና ካደጉ አካላዊ ጉዳት ላይ ይወድቃሉ የሚለውን እያየን ነበረ። አሁንም ልጆች የተመጣጠነ ምግብ ካላገኙ አእምሯቸው አይፈጥንም። ልጆችን ከእግዚአብሔር ስንቀበል በጥበብ፣ በቁመት፣ በእውቀትም እንድናሳድግ ነው።
ስለዚህ ከአካላቸው ጋር አይምሯቸውም እኩል እንዲሆን መርዳት ያስፈልጋል። ይህ ብቻ አይደለም። ልጆች በንጽጽር ካደጉ ቀናተኛ ይሆናሉ። ልጆች ሲመከሩ እውነት መሰረት ተደርጎ ሊመከሩ ይገባቸዋል። እነገሌን አታይም ወይ ተብሎ የሚመከር ልጅ ቀናተኛ ነው የሚሆነው። የልጆቻችንን ቆሻሻቸውን ስናጸዳላቸው ቆሻሻ መጥፎ ነው ብለን ማጽዳት ይገባናል እንጂ የገሌ ልጅ ንፍጣም ነው ይሉሃል ብለን ካጸዳንላቸው የሚኖሩት ለነገሌ ነው። የሀገራችን ሰው በእውነት እስካሁን ድረስ የማይታማው የሚበላው የሚጠጣው ለራሱ ነው፣ የሚኖረው ግለሰው ነው። ለምን ስንል አስተዳደግ ላይ ሲሰማው ያደገው ነገር አለ። የገሌ ልጅ ንፍጣም ነው ይሉሃል። ስለዚህ አማረንን አንለብስም፣ ሰዎች የሚያምራቸውን ነው የምንለብሰው። ቃሉ እንደሚለን አይደለም የምንኖረው፣ ለይሉንታ ነው የምንኖረው። አስተዳደግ በጣም ወሳኝ ነው፣ ወሳኝ ነው። ልብ አድርጉ። የዛሬው ኑሯችን ቅርንጫፍ ነው። ልጅነት ግን ስር ነው። ስሩ ነው ቅርንጫፉን የሚሸከመው። ስሩ ነው ቅርንጫፍን የሚሸከመው። ስለዚህ ልጆች በንጽጽር ካደጉ ምን ይሆናሉ? ቀናተኛ ይሆናሉ። ሲያለቅሱ ምንድነው እንዴት ብለን ነው የምናባብላቸው? ቱ በል ነው የምንለው። ቱ አው የታባቱ በቱ የጀመረ ነው እንግዲህ ድንጋይ የሚወረወረው ጥይት የሚተኮሰው። በቀለኛነትን ለቅሷቸውን የሚያቆሙት በፍቅር አይደለም፣ በበቀል ነው። ይህ ብቻ አይደለም። ልጆች በሰው ሀገር ቋንቋ ካደጉ ሀገራቸውን ይጠላሉ። የቋንቋ ጠባዩ ምንድን ነው ስንል ያንን ቋንቋ የሚናገር ትውልድ የቋንቋው ምንጭ ወዳለበት መሄድ ነው የሚናፍቀው። ማደግ ዓላማዋ የሆነ አገር ቋንቋዋን መቀበል አለባት። አለበዚያ የሚሆነው ምንድነው? የፈረንጅ ችግኝ ማፍያ ነው የሚሆነው። እዚህ ይፈላል፣ ፈረንጅ ሀገር ይተከላል። ስለዚህ ልጆች የሀገራቸውን ቋንቋ የሀገራቸውን ባህል እንዲያውቁ መደረግ አለበት። ይሄ ብቻ አይደለም። ልጆች በግለኝነት ካደጉ ራስ ወዳድ ይሆናሉ። ልጆች በግለኝነት ካደጉ ምን ይሆናሉ? ራስ ወዳድ ይሆናሉ። አብሮ መብላትን፣ ተሻምቶ መብላትን መልመድ አለባቸው። ገና በልጅነት ግለኝነትን ካስተማርናቸው ከገዛ ወንድም እህቶቻቸው ጋር እንኳ ምንም ነገር መካፈል አይፈልጉም። ምንም ነገር። የድሮውን ባህል ካስታወሳችሁ ልጁ አጎቶቹን ሁሉ መቁጠር አይችልም። ሁሉም ሰው አጎት ነው የሚባለው። አክስቶቹን መቁጠር አይችልም። የመጣው ሰው ሁሉ እሷም አክስት ነች ይልሳም ነው የሚባለው። ይሄ ማህበራዊነትን ይፈጥራል። ይሄ ሁሉን ሰው እንደ ጠቃሚው እንዲያይ፣ ሁሉን ሰው እንደ ወገኑ እንዲያይ ይረዳዋል። ወደ ማህበረሰቡ ሲቀላቀል ከፍርሃት ያድነዋል ልጁን። ሁሉ አጎቱ ነው፣ ሁሉ አክስቱ ነው። እንደውም በአንዳንድ ቤቶች የሆነ ሀገር ሰውም ከመጣ አዎ እኛ በዚህ በኩል ከእንትን እንወለዳለን፣ ሌላም ሀገር ከመጣ በዚህ በኩል ይባላል። መላው ኢትዮጵያን የሚጠቀሰው። ስለዚህ ከሁሉም ቋንቋ ተወልደናል ነው። ከሁሉም ጎሳ ተወልደናል ነው። የእኛ ዘር የሌለበት የለም ነው የሚባለው። ምክንያቱም ሰው በአገሩ ላይ ባዕድነት ከተሰማው የትም ሀገር ላይ በነፃነት መንቀሳቀስ አይችልም። ወላጆች ይህንን መስራት ይገባቸዋል። ስለዚህ ልጆች በግለኝነት ካደጉ ራስ ወዳድ ይሆናሉ። አብረው እንዲበሉ ማድረግ በጣም መልካም ነው። አንድን ነገር አብረው እንዲካፈሉ ማድረግ በጣም መልካም ነው። ሁል ጊዜ ወላጆች ማሰብ ያለባቸው እነሱ በሌሉ ዘመንም ልጆቹ እንዲቀጥሉ አድርገው ነው ማሳደግ ያለባቸው። እነሱ በሌሉ ዘመን ልጆቹ እንዳይቀጥሉ አድርገው ካሳደጉ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ሌላው ልጆች የፈለጉትን ሁሉ ካገኙ ችግርን አይረዱም። ችግርን አይረዱም። ልጅ የጠየቀው ሁሉ አይደረግለትም። የሚያስፈልገው ነው የሚደረግለት። ትርፍ ነገሮችን አንዳንድ ጊዜ ዕዳ ውስጥ ገብተን እንኳን እናደርግላቸዋለን። ዕዳ ውስጥ ስንገባ ከነገ መደበኛ ወጪያቸው ነው የምንቀንሰው። ዕዳ ውስጥ ስንገባ ነገ በእውነት ሲቸግረን አይረዱንም። በጣም ሽፍንፍን በሆነ ኑሮ የሚያድግ ልጅ ወላጆቹ አጥተው የለኝም ያሉት ቀን የነፈጉት ነው የሚመስለው። ጥላቻን ነው የሚያዳብረው። ሌላው ልጆች በዱላ ካደጉ ይደንዛሉ። ልጅን መቅጣት ተገቢ ነው። ልጅን ግን የምናስተምርበት ቋሚ መንገድ ግን ዱላ አይደለም። ብዙ ጊዜ ልጆችን የምንቀጣው ስላናደዱን ለመተንፈስ ነው እንጂ ለትምህርታቸው አይደለም። እግዚአብሔር ለጥቅማችን ይቀጣናል የሚለው ለዚህ ነው። እግዚአብሔር ስላናደድ ነው አይደለም የሚቀጣን፣ ለመለወጣችን አስቦ ነው። መቅጣት ተገቢ ነው፣ ስነ ስርዓት ባለው መንገድ ማለት ነው። ምክንያቱም ሁል ጊዜም አይቀናም፣ እጅ ሊስት ይችላል። ስርዓት ባለው መንገድ መቅጣት ተገቢ ነው። ግን ሁል ጊዜ ልጅን በዱላ ማስተማር አይቻልም። ሌላው ልጆች በጥላቻ ካደጉ መኖርን ይጠላሉ። መኖርን ይጠላሉ። ሁሉም የሚያዋክባቸው ከሆነ፣ ሁሉም ጊዜ የማይሰጣቸው ከሆነ፣ ሁሉም የሚነቅፋቸው ከሆነ ውስጣቸው ጥላቻን የሚያድገው። እንደ ሰውነታቸው ፍርጥምጥም ካለ፣ እንደ አፍንጫቸው ጎረድረድ ካለ ይሄ ልጅ ሲያድግ ጥሩ ተደባዳቢ ነው የሚወጣው ይላሉ። ይታጫል ገና በጠዋቱ። ምክንያቱም በልጆች ላይ የምንናገረውን ነገር የነገ ራእያቸው ያደርጉታል። ነገ ሊይዙት የምንፈልገውን ነገር ዛሬ እንንገራቸው። አይሰሙም ብለን አንጠራጠር፣ እንንገራቸው ዝም ብለን። አንድ ቀን ይበቅላል። አያመልጣችሁ ጊዜው። የልጅነት ዘመን የአዝመራ ዘመን ነው። በልጆቻችሁ እርሻ ላይ የምትዘሩበት። እናንተ ካልዘራችሁ ቴሌቪዥን ይዘራባችኋል። የተስተካከለ መሬት በመሆኑ ያገኘውን ያበቅላል። አትሳሱ። እግዚአብሔር ስልጣን የሰጠው ለወላጆች ነው። እግዚአብሔር በእናንተ እንዲቀረጹ ነው አደራ የሰጣችሁ፣ ማንም እንዲቀርጻችሁ አይደለም። ስለዚህ እድልን አሳልፎ መስጠት አይገባም። ሌላው ልጆች በግፍ ካደጉ ሕዝብን ይበቀላሉ። የብዙ ጨካኝ መንግስታት መውጫቸው የግፍ አስተዳደግ ነው። ጨካኝ በሆኑ አባቶች፣ ጨካኝ በሆኑ እንጀራ አባቶች ወይም እናቶች ማደግ ቤተሰቡን አይደለም የሚበቀሉት፣ አገር ነው የሚበቀሉት። ስለዚህ ልጆችን በጥሩም በክፉም ማሳደግ ትርፉ ለሀገር ነው፣ ለሀገር ነው። ልጆች አሁንም በጭካኔ ካደጉ አረመኔ ይሆናሉ፣ አረመኔ ይሆናሉ። ከእንስሳ ዓለም እንኳ አራዊት ናቸው ጨካኞች። እነሱም ከሰው ጠረን ርቀው ስለሚኖሩ፣ የቤት እንስሶች ግን አዛኝ ናቸው። ፍቅርን ይቀበላሉ፣ እንደውም ፍቅርን ቀድመው ይሰጣሉ። ሰው የሚባለው ትልቁ መለኪያው ርኅራሄ ነው፣ አዛኝነት ነው። ስለዚህ ልጆችን በጭካኔ እንዳያድጉ በጣም መጠንቀቅ ይገባል። ሌላው ልጆች በውሸት ካደጉ ብልጥ ይሆናሉ። ማንንም ሰው አያምኑም። ብዙ ወላጆች ልጆቻቸው ብልጥ እንዲሆኑ ይመክራሉ። የብልጥነት መጨረሻው ምን ይመስላችኋል? ሞኝነት ነው። ምክንያቱም ሁሉ ሰው ያውቀውና እገሌ ብልጥ ልሁን ይላል ሁሉም ሰው። ስለዚህ የብልጠቱ መጨረሻ ምን ሆነ? ሞኝነት ሆነ። ልጆችን በብልጠት በውሸት ማሳደግ መጨረሻ ላይ ሞኝ ማድረግ ነው። ሁሉም ያውቃቸው ይሆናሉ። ልጆች በጥርጣሬ ካደጉ ማመን ይቸገራሉ። ስለ ሕይወት ሚዛናዊ መረጃ ነው ማግኘት ያለባቸው። ሚዛናዊ መረጃ ነው ማግኘት ያለባቸው። ጠዋት እንደተነጋገር ነው ልጆች በፈሪሃ እግዚአብሔር አይደለም እየተገሩ ያሉት። ልጆች በእግዚአብሔር ቃል አይደለም እየተገሩ ያሉት። ልጆች እየተገሩ ያሉት ሰፈር ውስጥ ባለው መጥቶ በማያውቀው ጅብ ነው፣ በማስፈራሪያ ነው። ስለዚህ እድገታቸው በሙሉ ፍርሃት የከበበው ነው። ስለዚህ ልጆች በጥርጣሬ ካደጉ ማንንም ሰው ማመን እየተቸገሩ ይመጣሉ፣ እየተቸገሩ ይመጣሉ። ብዙ ሰዎች በጥርጣሬ ስላደጉ አድገው ከሰው ጋር ግንኙነት ለማድረግ በጣም ፍርሃት አለባቸው። በጣም ፍርሃት አለባቸው። ብዙ ወጣቶች ሱስ ካልወሰዱ ቢሮ የማይገቡ አሉ። ሱስ ካልወሰዱ አንድ የቢሮ ሰራተኛ ለማናገር ድፍረት የላቸውም። አስተዳደግ ላይ ነው ችግሩ። አስተዳደግ ላይ ነው ችግሩ። ወገኖቼ ልጆችን ባንክን ታሳቢ አድርጎ የተጠራቀመ ገንዘብን ታሳቢ አድርጎ መውለድ በጣም ከባድ ነገር ነው። የምናስተምረው ከሌለን መውለድ በጣም ከባድ ነገር ነው። ጠዋት ተነጋግረናል። ልደት የአንድ ቀን ምጥ ነው። ማሳደግ ግን በየቀኑ ማማጥ ነው። ኃላፊነት ነው። ኃላፊነት ነው። ልጆች በተቃራኒው በፍቅር ካደጉ አፍቃሪ ይሆናሉ። አፍቃሪ ይሆናሉ። ሕይወት የመዝራትና የማጨድ ሕግ ነው ስንል ለክፋት ብቻ አይደለም፣ ለመልካሙም ነው። መልካም ከዘራን መልካም እናጭዳለን። የዘራነውን ያህል አይደለም ከዘራነው በላይ። ስለዚህ ልጆችን ፍቅርን ማስተማር አለብን። ከልባችን መውደድና ከልባቸው እንዲወዱ ማድረግ አለብን፣ ማድረግ አለብን።
ልጄ አይሳምም ብለው ይዘው የሚሄዱ ብዙ ሰዎች እናያለን። ወገኖቼ የልጅ ውበቱ እኮ እሱ ነው። መወደዱ እኮ ነው። ማሙሽዬ ሲባል ያደገው ካደገ በኋላ ጎረምሳው እንዴት ነህ ነው የሚባለው። ሁሉ ይፈራዋል። መንግስት ሰራዊት ያደራጅበታል፣ ይጠራጠረዋል። ግን ያ የትላንት ማሙሽዬ ነው፣ ሁሉ የሳመው። ስለዚህ ይህንን የልጅነት ውብ ጊዜያቸውን በፍቅር እንዲያሳልፉት መርዳት አለብን፣ መርዳት አለብን። በህብረት ካደጉ አብሮ መኖርን ይሻሉ። ስለዚህ ልጆችን በህብረት ማሳደግ፣ ከቤተሰብ ጋር ማሳደግ በጣም ወሳኝ ነው። በጣም ወሳኝ ነው። ዘመዶቻቸውን እንዲያውቁ፣ ዘመዶቻቸውን እንዲጠይቁ፣ እንዲናፍቁ ማገዝ ያስፈልጋል፣ ያስፈልጋል። ልጆችን እንደ እግዚአብሔር ቃል ማሳደግ ለቤተ ክርስቲያን አገልጋዮችም ስራ መቀነስ ነው። ብዙ ጊዜ ውጤታማ አይደለም። ተጣሞ ካደገ በኋላ በጣም ያስቸግራል። አንዱ ስለ ሺህ ነው። አንዱ ሰው ላይ የሚባክነው ነገር ሺህ ሰው ላይ የሚባክን ነገር ነው። ስለዚህ ወላጅ ድርሻ አለው፣ ድርሻውን መወጣት አለበት። ከዚያ በኋላ ቤተክርስቲያን፣ ከዚያ በኋላ ሀገር ደግሞ ይረከበዋል። ስለዚህ ወላጆች እስከሚችሉ ጡቡን መደርደር አለባቸው። ከዛ ቤተክርስቲያን መደርደር፣ ከዛ መንግስት መደርደር አለበት። አለበዚያ የአገር በረከት ሳይሆን አንዳንድ ጊዜ የአገር አስጨናቂም ሊወጣ ይችላል። ልጆች አሁንም የእግዚአብሔርን ቤት በመውደድ ማደግ አለባቸው፣ ማደግ አለባቸው። በ5ና በ10 ዓመታቸው ልጆችን መጽሐፍ ቅዱስ የምናስተምረው መቼ ነው ይባላል። እንዴ 5ና 10 ንጹህ ዓመት እኮ አልፏል። ልጅ ፈሪሃ እግዚአብሔርን የሚማረው ከተወለደ ቀን ጀምሮ ነው። ስለዚህ በመዝሙር ማደግ አለባቸው። በእግዚአብሔር ቃል ማደግ አለባቸው። ገና በዕለት የተወለደ ሕፃን ልጅ የእናቱ ድምፅ ወዳለችበት ነው የሚዞረው። በማህፀን ውስጥ ሆኖ ድምጿን ያውቀዋል። ስለዚህ ከማህፀን ጀምሮ ተማሪዎች ናቸው። ሰው ከማህፀን ጀምሮ ተማሪ ነው እስኪሞት ድረስ። ዝማሬን፣ ቃለ እግዚአብሔርን ወደ እግዚአብሔር ቤት አምጧቸው፣ ይተኙ። በህልማችሁ ምን አያችሁ ሲባሉ ሲዘምሩ ሰማን ይበሉ። ቄሶች ሲያስቀድሱ ሲቀድሱ ሰማን ይበሉ። እሱ ነው የሚቀረጸው፣ እሱ ነው የሚታተመው። ወገኖች እስከ ማታ የቆዩ በእግዚአብሔር ቤት በጠዋት የገቡ ናቸው። እስከ ማታ በእግዚአብሔር ቤት የሚቆዩ በጠዋት የገቡ ናቸው። በጠዋት የገቡ ለብዙዎች በረከት ሆነዋል። ከ1 ዓመት እስከ 14 ዓመት ወደ እግዚአብሔር ለመቅረብ ያለው እድል 80% ነው። ከ15 ዓመት እስከ 25 ዓመት ወደ እግዚአብሔር ለመቅረብ ያለው እድል 40% ነው። ከ25 ዓመት እስከ 40 ዓመት ወደ እግዚአብሔር ለመቅረብ ያለው እድል 20% ነው። ከ40 ዓመት በኋላ ወደ እግዚአብሔር ለመጠጋት ያለው እድል 10% ነው። ሰው እድሜው በገፋ ቁጥር ወደ እግዚአብሔር ላይመለስ ይችላል። እንደውም እየገረረ ነው የሚመጣው። ለዚህ ነው ወንጌሉ ወጣቱ ላይ የሚያተኩረው። ወንጌሉ የሚቀበለው በአብዛኛው ወጣቱ የሆነው ለምንድን ነው ስንል ሰው እድሜው በገፋ ቁጥር እድሉ እያነሰ ስለሚመጣ ነው። ስለዚህ መግባት በጠዋቱ ነው። እጅ መስጠት በጠዋቱ ነው። መማረክ በጠዋቱ ነው። ይሄ ደግሞ ትልቁ ድርሻ የወላጆች ነው፣ የወላጆች ነው። ልጆች ድሆችን በመውደድ ካደጉ ይራራሉ። ስለዚህ ከወር ወጪያቸው ላይ ከዓመት ወጪያቸው ላይ ለድሆች እንዲያስቀምጡ ማድረግ አለብን። በእጃቸው ደግሞ እንዲሰጡ ማበረታታት አለብን። ይሄ ጥቅሙ ለኛው ነው። መልሶ አክብሮትን በመማር ካደጉ ደግሞ ፍቅራቸው ይቆያል። ወረተኛ ፍቅርን የሚወልደው ምን ይመስላችኋል? ክብር የለሽነት ነው። ዘላቂ ፍቅር በክብር ውስጥ ነው ያለው። መዋደዳችሁ ኗሪ የሚሆነው ምን ሲኖረው ነው? ክብር ሲኖረው ነው። ስለዚህ ልጆች አክብሮትን መማር አለባቸው። እጅ መንሳትን መማር አለባቸው። የወላጆቻቸውን ጉልበት መሳም መማር አለባቸው። ይሄ ጊዜ ያለፈበት አይደለም፣ መጥፎ ጊዜን የሚያሳልፍ ነገር ነው። እግዚአብሔርን በመፍራት ካደጉ እውቀታቸው ይበዛል። እግዚአብሔርን መፍራት አንዱ ጥቅሙ ለአእምሮ ህንጸትም ነው። ለአእምሮ ህንጸትም ነው። በቀጥታም ይሁን በተዘዋዋሪ ውጤታማ የሆኑና አሉ የሚባሉ ሰዎችን ብትቆጥሩ ቢያንስ በልጅነታቸው ዳዊት የደገሙ ናቸው። ቢያንስ በልጅነታቸው ቃለ እግዚአብሔርን የተማሩ ሰዎች ናቸው። ለምን ስንል የእግዚአብሔር የቃሉ ብርሃን የጸጋው ብርሃን አይጠፋም። ሊደበዝዝ ይችላል፣ ግን አይጠፋም። አባትና እናትህን አክብር፣ እግዚአብሔር በሚሰጥህ ምድር እድሜ እንዲረዝም እንዲረዝም። ስለዚህ በረከት ካላቸው ትእዛዛት አንዱ አባትና እናትን ማክበር ነው። አባትና እናትን ማክበር ማለት አለመሳደብ ማለት አይደለም። መርዳት፣ መታዘዝ፣ ማጽናናት፣ በብቸኝነት ዘመናቸው መጠጋት ነው። ወገኖቼ ይህንን ዓለም ስታዩት የመውለድ መጨረሻው ምን ይመስላችኋል? መሃንነት እኮ ነው። 12 የወለዱ መጨረሻ ላይ ብቻቸውን ነው የሚቀሩት። ግን ይሄ የእግዚአብሔር ፈቃድ ነው እንዴ? አይደለም፣ አይደለም። ወደኋላ የማይመለስ የእባብ ልጅ ብቻ ነው። የእባብ ልጅ ከወጣ በኋላ ወደ ወላጁ አይመለስም፣ ወደፊት ነው። እኛ ሰው ነን። ወደኋላ ዞር ብለን ማየት አለብን፣ ማየት አለብን። እግዚአብሔር ይርዳን። ስለዚህ የትውልዳችንን እድሜ ስንመለከተው ከዚህ በረከት ጋር የተያያዘ ሊሆን ይችላል፣ የተያያዘ ሊሆን ይችላል። ሁሉ ወላጅ ምን ታውቃላችሁ ነው እየተባሉ ያሉት። ልጆች ወላጆቻቸውን ምን ታውቃላችሁ እያሉ ነው ያሉት። ወላጆችም ደግሞ ትምህርት ቤት ደርሶ የመጣ ልጃቸው ሁሉን ነገር የሚያውቅ ነው የሚመስላቸው። ስለዚህ ትዳሩን ጭምር ለልጆች አሳልፎ ሰጥተዋል፣ አሳልፎ ሰጥተዋል። ልጆች ይወስናሉ። አባት እናት መሆን ከእግዚአብሔር መንበር የተሰጠ ሹመት ነው፣ ስልጣን ነው። ይህንን ስልጣን መጠቀም ያስፈልጋል። ስልጣን የሚጠቅመው ሲሰሩበት ነው። አለበዚያ ተራ ነገር ነው። በስልጣን መናገር አለባቸው፣ በስልጣን ማስተማር አለባቸው፣ በስልጣን መምራት አለባቸው። እግዚአብሔር ይርዳን። ስድስተኛው ትእዛዝ አትግደል ነው። ዘጸአት 20 ቁጥር 13። እግዚአብሔር በኖህ ዘመን በዘፍጥረት 6 ቁጥር 4 ላይ ሲናገር የሰውን ደም የሚያፈስ ደሙ ይፈሳል፣ ሰውን በእግዚአብሔር ምሳሌ ፈጥሮታል ይላል። ልብ አድርጉ። የአዳም ውድቀት አለ። በኖህ ዘመን ደግሞ ከፍተኛ የሆነ የሞራል ውድቀት አለ። ሰው የቱንም ያህል በኃጢአት ቢወድቅ ጨርሶ የእግዚአብሔር መልክ ከውስጡ አይጠፋም። ስለዚህ በዛ ዘመን ላይ እግዚአብሔር የሰውን ደም የሚያፈስ ደሙ ይፈሳል፣ በእግዚአብሔር አምሳል ፈጥሮታል፣ በእግዚአብሔር ምሳሌ ፈጥሮታል። ስለዚህ ሰውን መግደል ማለት የእግዚአብሔርን ፎቶግራፍ መቅደድ ማለት ነው። ሰው የራሱ አይደለም፣ ሰው የእግዚአብሔር ነው። ሰው የራሱ አይደለም፣ ሰው የእግዚአብሔር ነው።
በአንዳንድ ሀገሮች ላይ የአንዳንድ ሀገር ባንዲራዎችን ሲያቃጥሉ እናያለን። የመሪዎቹን የሚጠሏቸውን መሪዎች ፎቶ ሲያቃጥሉ እናያለን። አላገኛችሁም እንጂ ባገኛችሁ እንዲህ ነበር ነው መልእክቱ። ስለዚህ ሰው ላይ የምናደርሰው ጉዳት አናገኝህም እንጂ ብናገኝህ አንተንም እንዲህ ነበር ማለት ነው። ለእግዚአብሔር የተላለፈ መልእክት ነው ወገኖች። ሰዎችን የሚነካ ነገር እግዚአብሔርን ይነካል። ለዚህ ነው ሰው እያሳዘንን ወደ እኔ አትጸልዩ ያለን። ሰው እያስለቀስን ለእኔ መስዋዕት አታቅርቡ፣ እዛ ጋር ጨርሱ ያለን ለዚህ ነው እግዚአብሔር። አትግደል የሚለው ትእዛዝ እግዚአብሔር የሕይወት መገኛና ባለቤት መሆኑን ያመለክታል። እግዚአብሔር የሕይወት መገኛና ባለቤት መሆኑን ያመለክታል። ይሄ ብቻ አይደለም፣ እያንዳንዳችን የሌላው ሕይወት ጠባቂ እንደሆንም ያስረዳል። ቃየል ሲጠየቅ ወንድምህ ወዴት አለ ሲባል እኔ የወንድሜ ጠባቂ ነኝን አለ። አዎ ነው። እግዚአብሔር የሚያውቀው ወንድም የወንድሙ ጠባቂ መሆኑን ነው። ጠባቂ መሆኑን ቢያውቅ ኖሮ አይገለውም ነበር። የሚጠብቀውን የሚያጠፋ የለምና። ስለዚህ የሌሎች ሕይወት አደራ አለብን። መግደል ብዙ ነው። በብዕር የሚገሉ አሉ። አልገደሉም ማለት አይደለም። በሕክምና ቸልተኝነት የሚገሉ አሉ። በእጃቸው ደም የለም ማለት አይደለም። ምድር የምትታወከው ደም በከንቱ ሲፈስ ነው። አዎ ወገኖች፣ ድምጽ በሌለው መሳሪያ ብዙ ሰው እየተገደለ ነው ያለው። የዛ ሁሉ ጩኸት ወደ እግዚአብሔር ይደርሳል ይደርሳል። መግደል ስጋን ብቻ አይደለም። ስጋ አንድ ጊዜ ነው የሚገደለው። ነፍስ ግን ደጋግማ ትገደላለች። ሰው ሶስት ክፍሎች አሉት። ስጋ አለው፣ ነፍስ አለው፣ መንፈስ አለው። ሶስቱም ሕይወት አላቸው። ሶስቱም ሊገደሉ ይችላሉ። ስጋን መግደል አካልን ማጉደል ነው። ዛሬ ተዋደድን እየተባለ እንኳ ሰዎች የሰውን አካል እያጎደሉ ነው። ወገኖች፣ የሰው አካል መተኪያ የለው፣ መለዋወጫም የለው። ለሰው ለአካል በጣም ጠንቃቃ መሆን ያስፈልጋል። ሰውን ለሞት ማብቃት ቢኖር ኖሮ ለንስሐ የሚበቃበትን ዘመን መቁረጥ፣ ቢኖር ኖሮ ለልጆቹ ተስፋ የሚሆንበትን ዘመን መቁረጥ። አንድን ሰው መግደል ብዙሃንን መግደል ነው። አንድ ሰው አንድ አይደለም። ይሄ ብቻ አይደለም፣ ውስጣዊ አካላቱን መስረቅ። የድሮ ሌቦች ኪስ ውስጥ ነበር የሚገቡት። አንጀት ውስጥ የሚገባ እኮ ሌባ መጥቷል። በየመንገዱ በየአሸዋማ በረሃ ውስጥ የሰው አካል እየተሰረቀ ነው ያለው ወገኖቼ። ይህንን የሚያደርጉ የትምህርት ችግር ያለባቸው አይደሉም። ሰውን ቀዶ የሚሰፋ ሰው በቂ ትምህርት ያለው ሰው ነው። እስከዚህ ነው የተጨካከን ነው ወገኖቼ፣ እስከዚህ ነው የተጨካከን ነው። እግዚአብሔር ለእኛ መራራት ይፈልጋል፣ ለጎረቤታችን ግን የራራነውን መጠን ያያል። በስራ ጫና ማሰቃየት፣ ይህም መግደል ነው። ሰው እኮ ልክ አለው ወገኖቼ፣ ብንከፍልም ልክ አለው። የሰው ልጅ ያለ እረፍት የሚሮጥ ከሆነ ከሚኖርበት እድሜ ቀብድ እየወሰደ ነው ያለው።
አለማቋረጥ መሮጥ ይቻላል፣ ግን እድሜ ያጥራል። ባለቤቱ እንኳ ሲሰራ እንድናርፍ ሆነን ይሰራል። ስለዚህ በስራ ጫና ሰዎችን ማሰቃየት ይህም አንዱ መግደል ነው፣ እድሜን መቀነስ ነው። ይሄ ብቻ እንዳይመስላችሁ፣ የላብን ዋጋ አለመክፈል። ተባርኮ የበለጸገ ጥቂት ነው። በድሃ ላብ የበለጸገ ነው በአብዛኛው። ደሞዝ አይደለም የምንለው፣ ደምና ወዝ ማለት ነው። ስለዚህ መግደል ነው፣ መግደል ነው። በምንም መንገድ ወገኖቼ የሰው ላብ እንዳይጥመን ሁልጊዜ መጠንቀቅ አለብን። ሊጣፍጠን አይገባም። ይሄ መጥፎ ነገር ነው። ምክንያቱም የሰውየው ሁሉም ነገሩ እዛ ውስጥ አለ። ተስፋው እዛ ውስጥ አለ፣ ልጆቹ እዛ ውስጥ አሉ፣ ሙያው እዛ ውስጥ አለ፣ ጊዜው እዛ ውስጥ አለ፣ መሻቱ እዛ ውስጥ አለ። ያንን ሁሉ ይዘን ነው የምንዞረው። ስጋን መግደል አለ፣ ነፍስን መግደል ደግሞ አለ። ተስፋ ማሳጣት ነፍስን መግደል ነው። እንደው አንተስ ሞተህ ባረፍከው የሚሉ ንግግሮች ነፍስን ነው የሚገሉት። ወገኖቼ ሞቶ ማረፍ እኮ በቁም ጥሩ ውሳኔ ሲወሰን ነው። ሞቶ ለኖረ ሰው ሞት ሞት ነው። ኖሮ ለሞተ ሰው ነው ሞት ህይወቱ። ተስፋ ማሳጣት፣ ሞራልን መንካት። ሰው ሁሉ ድሃን ዝቅተኛ የተባለውን ሰው ማንቋሸሽ ከእግዚአብሔር የተሰጠው አደራ ነው የሚመስለው። ቢናገር አያምርለት፣ ጥበብ ቢያፈልቅ የሚያደምጠው የለ። አለው የተባለውን ሰው ደግሞ የማያስቅ ተናግሮ ሁሉም ይስቅለታል። ንግግሩ ሲበላሽ አይ እሳቸው እኮ ያሉት እንዲህ ለማለት ፈልገው ነው፣ ሁሉ ያክምለታል። ስለዚህ ሞራል መንካት ህፃናት ላይ ሳይቀር እኮ ነው ወገኖቼ፣ ህፃናት ላይ ሳይቀር ነው። ህፃናትን ሳይቀር በወላጆቻቸው ይወቀሳሉ፣ ይከሰሳሉ። በጣም በሚደንቅ ሁኔታ ደግሞ ህሊና የሌላቸው ሰዎች ህሊና ለመንካት በጣም ብቁ ናቸው። ስለዚህ መግደል ማለት ነፍስን መግደል ነው። ጌታችን በማቴዎስ 5 ቁጥር 20 ላይ የተናገረውን ቃል እስቲ እናስታውሰው። ምስጋና ይድረሰው። እሱ የአስርቱ ትእዛዛትን ምንጩን የደፈነው የስህተቱን ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ምን ይገባዋል? ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ ለሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። በጌታ አነጋገር የመግደል መነሻዎች በጌታ አነጋገር የመግደል መነሻ ቁጣ ነው። የመግደል መነሻ ንቀት ነው። የመግደል መነሻ ደንቆሮ ማለት ምን ማለት ነው? አትረባም ማለት። እነኚህ ሶስት ነገሮች የመግደል መነሻዎች ናቸው። ቁጣ አንዱ የመግደል መነሻ ነው። ስለዚህ መነሻውን ነው ጌታ ማድረቅ የፈለገው። መግደል ፍጻሜው ነው። አልፎ አልፎ ልንቆጣ እንችላለን። ቁጠኝነት ግን ህይወታችን መሆን የለበትም። በቁጣችሁ ላይ ፀሐይ አይግባ ነው የሚለው። ምክንያቱም ካደረ ይጠነክራል፣ አካል ይነሳል፣ ያድጋል። ስለዚህ ቅያሜያችሁን በዕለት ፍቱት ነው። ቁጣ የመግደል መነሻ። ንቀት በሩዋንዳ ሁቱና ቱትሲ የተጫረሱት በንቀት ነው። በጀርመን 6 ሚሊዮን አይሁዶች የተፈጁት በንቀት ነው። ዘር ለማጥራት ነው። ንቀት የመግደል መነሻ ነው። ይህ ብቻ አይደለም። ደንቆሮ ማለት ምን አትሰማም አትረባም ማለት እሱም እንደዚሁ የመግደል መነሻ ነው። ነፍስ በእነኚህ ነገሮች ትገደላለች። ነፍስ ሌላም ሞት አላት። ፍርድ ሲዛባባት ነፍስ ትሞታለች፣ ታዝናለች። የፍርድ መዛባት ስጋን አይደለም የሚገድለው፣ ውስጥን ነው የሚገድለው። ሰው በአገሩ ዋስትና ያጣል። ማንንም ለማመን ይቸገራል። ጊዜው የጉልበተኛ ነው ብሎ እግዚአብሔር የሌለ ያህል ተስፋ እንዲቆርጥ ያደርጋል። ስለዚህ የፍርድ መዛባቶች በነፍስ ላይ የተወረወሩ ፍላጻዎች ናቸው። ነፍስን መግደል አሁንም ትምህርትን መንፈግ ነው። ትምህርትን መንፈግ ነው። ትምህርት ብርሃን ነው። ትምህርት ብርሃን ነው። ትምህርት የግንኙነት መሰረት ነው። ትምህርት ራስን የመቻያ መንገድ የሚያሳይ ነው። ትምህርት ጽኑ አገዛዝን ለምን የሚያሰኝ ነው። ፍትህ ፈላጊ ነው። ስለዚህ ትምህርትን ሁል ጊዜም መንፈግ ነፍስን መግደል ነው። አእምሮ ያለምንም መሆን የለበትም። ያለ እውቀት ነፍስ ያለ እውቀት ትሆን ዘንድ ነው የሚለው። አዎ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም፣ መልካም አይደለም። ስለዚህም አጠገባችን ያሉትን በስራችን ያሉትን ሰዎች ማስተማር መልካም ነው። ማስተማር መልካም ነው። ቃሉን አለመንገር፣ የእግዚአብሔርን ቃል አለመንገር። በሕዝቅኤል 34 ላይ እንደምናነበው ደሙን ከእጅ እፈልጋለሁ ነው የሚለው። ኃጢአተኛ ከመንገዱ ይመለስ ዘንድ ባትነግረው ደሙን ከእጅ እፈልጋለሁ፣ ነግረው ባይሰማ ግን አንተ ከደሙ ንጹሕ ነህ። ሰውን መካድ፣ ተወዶ መካድ፣ ተበድሮ መካድ መግደል ነው። ገንዘቡን ከማጣቱ በላይ ሰውየው እምነቱን ያጣል። እምነቱን ነው የምንገልበት። ለሰው የነበረውን ክብር ነው የምንገልበት። ስለዚህ አትግደል ሲል ስጋን ብቻ ሳይሆን ነፍስንም ይመለከታል። እንደዚሁም መንፈስን መግደል። የመንፈስ ሞቷ ምንድን ነው? ከእግዚአብሔር መለየቷ ነው። ሰዎች ከቃሉ እንዲለዩ ማድረግ፣ ከመንፈሳዊ ህብረት እንዲለዩ ማድረግ መንፈስን መግደል ነው። እነኚህ ሰዎች የወደዱ ይመስላቸዋል፣ የታቀፉት ግን ሬሳን ነው። ሰዎች እኛ ጋር ከሚሆኑ እግዚአብሔር ጋር ቢሆኑልን ይሻላል። ነገም ወዳጅ ይሆኑናል። የእኛን ወዳጅ መቼም ማጣታችን አይቀርም። የእግዚአብሔርን ወዳጅ ግን መቼም አናጣውም። የምትሰስቱለትን ነገር ጥሩ ካዝና ውስጥ አይደለም የምትቆልፉበት፣ የምትሰስቱላቸውን ሰዎች እግዚአብሔር ጋር ማስቀመጥ ነው። ከርሞ የሚገኝ ጌታ ጋር ያለ ነው። አዎ መግደል ብዙ አይነት ስለሆነ ነው። ነብዩ ስለ አንተ በየቀኑ እንገደላለን ያለው መግደል ብዙ አይነት ስለሆነ ነው። እግዚአብሔር ይርዳን። እስቲ ሌሎቹን አጠር አጠር አድርገን ለመፈጸም እንሞክራለን። ሰባተኛው ትእዛዝ አታመንዝር ነው። ዘጸአት 20 ቁጥር 14 ላይ ይሄ ቃል እግዚአብሔር የቃል ኪዳን የበላይ ጠባቂ መሆኑን ያስረዳል።
ወንዱ መታመን ያለበት ለሴቷ ብሎ አይደለም። ቃል ኪዳኑ የእግዚአብሔር እንጂ የሴቷ አይደለም። ሴቷ መታመን ያለባት ለወንዱ ብላ አይደለም። ቃል ኪዳኑ የእግዚአብሔር ነው። ሰው እንደሚያየን ከኖርን ሚሊዮን ጊዜ ማታለል ይቻላል። እግዚአብሔር እንደሚያየን ሆኖ መኖር ታማኝ ያደርጋል። አይገርማችሁም? እግዚአብሔር የጋብቻ መስራች ብቻ አይደለም፣ ጠባቂም ነው። ጠባቂም ነው። ሰዎች ሲፋቱ ቤተሰብ የሚያዝን ነው የሚመስላችሁ አይደለ? ከዛ በላይ እግዚአብሔር አዝኗል፣ አዝኗል። ለዓመት ያሉት ለዕለት ሲያልቅ እግዚአብሔር አዝኗል። ሞት ቢለየኝ ያሉ ሰዎች መከዳዳት ሲለያቸው እግዚአብሔር አዝኗል። ረሃብ ከሚያፋታው ጥጋብ የሚያፋታው ነው የሚበዛው። ሰው የምስጋና ርዕሱ የእርግማን ርዕስ እየሆነበት ነው። ስለ ራበኝ ነው የተለያየሁት የሚል አታገኙ። በአብዛኛው ቤታችን ውስጥ የሚላስ የሚቀመጥ ስለጠፋ የሚል የለም። እንደውም የችግር ቀን ሚስት ችግሩ ካለፈ በኋላ ያንን ችግር ቀን መስላ ነው የምትታየው። የምስጋና ዘመኖቻችንን ልናመሰግንባቸው ይገባል። ልናመሰግንባቸው ይገባል። ከምንም በላይ ክብር የሚገባቸው ክፉን ቀን ከኛ ጋር አብረው ያሳልፉ ናቸው። ወገኖቼ ደስታማ ምን ባንድ አለው እኮ ይገዛል፣ ችግር የለው። መከራ ነው ባንድ የሌለው። የመከራ ቀን ወዳጅ እግዚአብሔር የሰጠን ውድ ነው። ትዳር የህይወት ዘመን ቃል ኪዳን ነው። የህይወት ዘመን ቃል ኪዳን ነው። መውረጃ ፌርማታ የለውም። ማንኛውም በትዳር ውስጥ ባሉ ግጭቶች ውስጥ ግንኙነትን ለማጠንከር እንጂ እንደሚፋታ ሆኖ መወያየት በጣም መጥፎ ነው። አትልመዱት። ባፋችሁ ብንለያይ ይሻላል የሚል ቋንቋ አትልመዱት። ሰው ቃልን ከለመደ ተግባርን ያደርገዋል። ልጄ በኑሯ ከፋትና መጣች አሉኝ አንድ እናት ሲነግሩኝ፣ እኔ ብለይ ነው የምፈልገው። ተለይተሽ መቼም ልጅ ነሽ ደግሞ ሌላ ማግባትሽ አይቀርም እና ያንን ጥሩ ባል እኮ ያችኛውም አትለቅልሽም። ስለዚህ ችለሽ መኖር ነው። ይሄን ክፉ ፈታ ደግ ልታገባ ነው። ደጉን ያችን ማትለቀው መጸለይ ነው ልጅ። አዎ ወገኖቼ እግዚአብሔር 7 ቢሊዮን ሕዝብ ተሸክሟል። አንዳንድ ሰው ቻልሉኝ ብሎ ከሰጣችሁ መቻል ነው፣ መቻል ነው። አንዳንድ ሰዎች ዕዳዎቻችን ናቸው። እግዚአብሔር የሰጠን ሸክም ናቸው። አገልግሎት ነው። በቃ እየጸለይን ጸጋን እየለመንላቸው መቀጠል ነው። አታመንዝር። ብዙ ዝርዝሮች አሉት። በእርግጥ በአንደኛ ቆሮንቶስ 6 ላይ ስናነብ፣ በአንደኛ ቆሮንቶስ ምዕራፍ 6 ላይ ስናነብ አንድ ቃል ሐዋርያው ይገልጻል። እሱም ብቻ ነው የምናየው። ወይስ ይላል ቁጥር 17 ላይ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱም አንድ ስጋ ይሆናሉ ተብሏልና ይላል። ዝሙት ወይም ከጋብቻ ውጭ የሚደረግ ማንኛውም ግንኙነት ሄዶ የመምጣት ጉዳይ አይደለም፣ አንድነት ነው። ስለዚህ ከጋለሞታ ጋር አብሮ የሚሆን አንድ ሆኗል። አንድ ስጋ ምን ይሆናሉ ነው። አንድ ስጋ ከሆኑ ዕዳ ሲመጣ እኩል ነው የሚካፈሉት። ስለዚህ እርግማንም ካለ አንድ ስጋ ናቸው፣ ይካፈላሉ። ክፉ መንፈስም ካለ አብሮ ነው የሚካፈሉት።
ዝሙትን አስከፊ ያደረገው ቃል ኪዳንን መተላለፍ ብቻ አይደለም። ከሄደበት ቦታ ጋር አንድ ይሆናል፣ ይካፈላል። ምክንያቱም የባልን ዕዳ ሚስት ምን ትላለች? ትካፈላለች። የምትወርሰው ዕዳንም ጭምር ነው። ቤትም ብቻ አይደለም የሚወረሰው፣ ዕዳም ይወረሳል። አንድ ሲኮን አብሮ የሚካፈለው ነገር አለ። ለዚህ ነው ሰው በዝሙት ጠንቃቃ መሆን የሚገባው። በዚህ ነው፣ ዕዳን መካፈል ስላለው ነው። እግዚአብሔር ያግዘን፣ እግዚአብሔር ያግዘን። እሺ፣ ስምንተኛውን አሁንም ባጭሩ አትስረቅ የሚለው ነው። ዘጸአት 20:15። አትስረቅ የሚለው ትእዛዝ እግዚአብሔር የንብረታችን ጠባቂ መሆኑን ያሳያል። ምን አይነት አምላክ ነው? ከኛ አልፎ ለንብረታችን ዘብ የቆመ። የአንዱ በረከት የአንዱ መሆን አይችልም፣ አይችልም። መጽሐፉ ሌባው ሊሰርቅ ይላል፣ ሊያርድ ሊያጠፋ ይመጣል ነው የሚለው። ይሄ የሌባ ጠባያት ናቸው። ሌባ ይሰርቃል፣ የሰረቀው ምን ያደርጋል? ያርዳል፣ ያረደውን ደግሞ ያጠፋዋል። ስለዚህ የሌብነት ገንዘብ መጨረሻው ምንድን ነው? ጥፋት ነው፣ ጥፋት ነው፣ ጥፋት ነው። ሌባ የሰረቀ ቀን ይገርማችኋል፣ 50 ብር ነው የሚመጸውተው ለድሃ፣ 100 ብር ሁሉ የሚመጸውቱ አሉ። ማታ ላይ ምን ቦታ እንደሚያልቅ ታውቁታላችሁ። የኃጢአት ገንዘብ ጽድቅ ላይ አያልቅም፣ እዛው ብክንክን ብሎ ይቀራል። ስርቆት የንብረት ብቻ አይደለም፣ የአፍ ሌብነትም አለ። ውሸታም መሆን፣ ሸንጋይ መሆን፣ ጠዋት የተናገሩትን ለማታ አለመድገም፣ ይሄም ሌብነት ነው። ይሄም ስርቆት ነው። ሌላ ትልቅ ሌብነት አለ። የማይሰረቀውን ጌታ መስረቅ፣ አስራት በኩራትን መስረቅ ትልቅ ሌብነት ነው። ሰርቃችሁኛል ነው የሚለው እግዚአብሔር። ሰዎቹ እንደሰረቅናቸው ላያውቁ ይችላሉ። እግዚአብሔር ግን ሁሉን ያውቃል እኮ። የሌላውን ንብረት መቀማት ይህም አንዱ ስርቆት ነው። ከሚገባን በላይ መቀበል ስርቆት ነው። በሙያችን ሊሆን ይችላል፣ በንብረታችን ሊሆን ይችላል፣ በምናከራየው ቤት ሊሆን ይችላል። ከሚገባን በላይ ያለው ላኪም ቤት ነው። የሚገባን ነው የምንበላው። እግዚአብሔር እያንዳንዱን የምንጎርሰውን ያያል። የሚገባንን። ለዚህ ነው ዛሬ ይገኛል በቀዳዳ ከረጢት መጨመር ነው፣ ያፈሳል። ስለዚህ ባትስረቅ በሚለው ትእዛዝ ውስጥ እግዚአብሔር ከሰው ልጅ ታማኝነትን ፈልጓል። ታማኝነት። ሌባ ጋር እንኳን ገንዘብ የሚያስቀምጥ የለም እኮ። እንኳን ገንዘብ ማስቀመጥ አይደለም፣ ሌባ ጋር ያስቀመጥነውን ገንዘብ እንዳያይ ነው የምንጠነቀቀው። አለመታመንን ይወልዳል። አንድ የሌባ ካሏት ብትቆርብ የማያምኗት ይባላል። አንድ ጊዜ ሄደች ከተባለ ሁል ጊዜ እንደምትሄድ ነው ሰው የሚያስበው። አንዴ ነው ስም የሚወጣው፣ አንዴ ነው መታመን የሚወድቀው። ለነገሩ በሀገራችን ያው ጥብቆ የሰረቀ ነው ሌባ የሚባለው። 3 ሚሊዮን የሰረቀ ጎበዝ ነው። ሲሾም ያልበላ ሲሻር ይቆጨዋል፣ ይቆጨዋል። አንድ ሰውም ሲናገሩ በአንድ ስብሰባ ላይ ስሙን አክፍተው ጉቦ አሉብን፣ የድሮ ስሙ ማማሃ ነበር አሉ። እጅ መንሻ መታያ ነበር የሚባለው፣ ምን አይነት ዘመን መጣብን አሉ። ሙስና እየተባለ። አዎ፣ ሌብነት የቅብ ስም፣ የካባ ስም፣ የብዕር ስም እያገኘ ነው፣ እያገኘ ነው ወገኖቼ። ሌብነትን ተስፋ በማድረግ እኮ የሚማሩ ሰዎች አሉ። በየመስሪያ ቤቱ ዕቃ ግዢ ለመቀጠር ሌብነትን ሰው ተስፋ አድርጎ እንዴት ይማራል? እንዴ ድካም አልቀረ፣ ጭንቅላት መዞሩ አልቀረ።
እንደዚህ ያለ ትውልድ ነው እያፈራን ያለነው ወገኖቼ። አገር የሚወድቀው በፎቅ ማነስ አይደለም፣ በትውልድ ማነስ ነው። አገር እየወደቀ ነው ያለው። አገር እየወደቀ ነው ያለው። ደሞዙን ተማምኖ የሚሰራ ሰራተኛ እየጠፋ ነው ያለው። እየጠፋ ነው ያለው። ሁሉ ጋር አምጡ ነው፣ አምጡ ነው። በጣም አስቸጋሪ ነው ወገኖቼ። እግዚአብሔር ይርዳን። እግዚአብሔር ይርዳን። ሰው እንዴት ገና የወር ደሞዝ ሳይበላ ስለ ሚሊዮን ብር እንዴት ያስባል? የእድገት መርህ እኮ ፈርሷል በሀገራችን ወገኖቼ፣ ፈርሷል። ማደግ የሚባል ነገር ፈርሷል። ስለዚህ እርካታ ሊኖረን አይችልም። እርካታ የሚኖረው በእድገት ህግ ውስጥ ነው። ከሀገር ቤት የመጣው ስለ ሚሊዮን ብር ነው የሚያወራው። ገና የወር ደሞዝ ያልበላ ወጣት ስለ ሚሊዮን ብር ነው የሚያስበው። በተቀጠሩበት መስሪያ ቤት በ15 ቀን ማስታወቂያ የሚፈልጉ አሉ። ይህን ሳያጣጥሙት። ስለዚህ እግዚአብሔር ኢትዮጵያን መፈወስ አለበት። ጽዩፍ ህዝብ ነበር የሀገራችን ሰው፣ ሌብነትን የሚጸየፍ ህዝብ ነበረ። ማስተማር አለብን። እግዚአብሔር ይርዳን። ዘጠነኛው ትእዛዝ በባልንጀራ ላይ በሐሰት አትመስክር ነው። በባልንጀራ ላይ በሐሰት አትመስክር። ዘጸአት 20:16 ምን ማለት ነው? የባልንጀራ የስሙ ጠባቂ ነህ ማለት ነው። እግዚአብሔር የሰው ስም ጠባቂ ነው። እግዚአብሔር የሰው ክብር ጠባቂ ነው። በሐሰት መመስከር ደምን ተካፍሎ ወደ ቤት መግባት ነው። በ100 ብር በሐሰት የሚመሰክሩ ሰዎች አሉ ወገኖቼ። የታሰረ በሙሉ ወንጀለኛ ላይሆን ይችላል። እግዚአብሔር ነው የሚያውቀው። ብዙ የሐሰት ምስክሮች እየፈሉ ነው። ሰው ከህሊናው እየተለያየ ነው ያለው። ብዙ ቤተሰብ እየፈረሰ ነው ያለው። አትመስክር በሐሰት። እንኳን በሐሰት አይደለም በእውነትም እንኳ ቢሆን። ዮሴፍ ጻድቅ ሆኖ በስውር ሊተዋት ምንድነው? አዎ ሊገልጣት ስላልወደደ በስውር ሊተዋት አሰበ ነው የሚለው። የብሉይ ኪዳኑ ጽድቅ መግለጥ ነበረ። የሐዲስ ኪዳን ጽድቅ ደግሞ መሸፈን ነው፣ መሸፈን ነው። ሐሰተኛ ምስክርነት የሰው ሕሊና ይጎዳል። ሰዎች ከእስራት በላይ የሚሰማቸው እሱ ነው። የዳኝነት ስርዓትን ያበላሻል፣ ያበላሻል፣ ፍርድ ያስታል። ይሄ ብቻ አይደለም፣ ለክፉዎች ምን ይሰጣል? ጉልበት ይሰጣል፣ እውነትን ይቀብራል። አስረኛው ትእዛዝ የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራ ገንዘብ ማናቸውንም አትመኝ። ከላይ የተዘረዘሩት ሕግጋት ሁሉ መፍትሄው ይሄው ነው። አትመኝ። የባልንጀራውን ሚስት ካልተመኘ አያመነዝርም። በሬውን አህያውንም ካልተመኘ አይሰርቅም፣ አይሰርቅም። ስለዚህ ወገኖቼ ምኞታችንን መገሰጽ አለብን። ምኞታችንን መገሰጽ አለብን። ምኞትና ያልተገራ ፈረስ ይባላል። ሁለቱም አንድ ናቸው። የሚቆሙት ጋላቢውን ሲጥሉ ነው። በሌላው በረከት መደሰት አለብን፣ መደሰት አለብን ወገኖቼ። ዛሬ ያገኘ ሰው ካለ ደስ ይለን ይገባል። ምክንያቱም አንድ ድሃ ስለተቀነሰ እድላችን እየሰፋ ነው ያለው፣ ወረፋ እየደረሰን ያለው። ሰው ያገኝ ወገኖች፣ ለምን ይጣ? ሁሉ ሲያጣ እኮ ጥሩ አይደለም።
ሀያላን ሀገሮች ሲቸገሩ ያስፈራል። ሁሉ ሲቸገር መጥፎ ነው። ሁሉ ሲቸገር መጥፎ ነው። በቸርነት ባይሰጥ እንኳ አሰርቶ ይሰጣል። ሁሉም ነገር፣ ሁሉም ሰው ያጣ ሲሆን፣ ሁሉም ሰው የተጎዳ ሲሆን፣ ሁሉም ሰው የታመመ ሲሆን የሚረዳ አይገኝም። በሌላ እድል መደሰት አለብን። ይህንን እግዚአብሔር በውስጣችን ካስቀመጠልን በየቀኑ ልንደሰት እንችላለን። ልንደሰት እንችላለን። ሰዎች የያዙት የእኛን አይደለም። እግዚአብሔር የላከልንን ማንም አይቀማንም። ማንም አይቀማንም። የኛ ያለው እግዚአብሔር ጋ ነው። እሱ ልኮልን የሚያስቀርብን፣ እሱ አስቀርቶብን የሚሰጠን የለም፣ የሚሰጠን የለም። ስለዚህ አትመኝ የሚለው ሕግ ማሰሪያው ነው። ርዕሳችን ክርስቲያናዊ ስነ ምግባር የሚል ነው። እንግዲህ ክርስቲያናዊ ስነ ምግባር ሲጠና አስርቱ ትእዛዛት በዋናነት ይጠናሉ። ስድስቱ ቃላተ ወንጌል፣ እንደዚሁም ዘጠኙ የመንፈስ ቅዱስ ፍሬዎች ከ16ቱ የስጋ ፍሬዎች ጋር አብረው ይጠናሉ። እግዚአብሔር በዚህ በአስርቱ ትእዛዛት ውስጥ ለሕይወት መርህ የሚሆን ነገር፣ ለሀገር መፍትሄ የሚሆን ነገር፣ ለአማንያን መፈታት የሚሆን ነገር ያስተምረናል። ትእዛዛቱ የፍቅር መልእክት ናቸው። እግዚአብሔር የበላይነትን ለማሳየት የሰጠን ትእዛዞች አይደሉም። የበላይ እንድንሆን፣ ክብር ያለው ኑሮ እንድንኖር፣ የከፍታ ሕይወትን እንድንለማመድ እግዚአብሔር የሰጠን ነው። ይሄ ነው እንግዲህ የክርስትናው ፍጽምና እኮ እግዚአብሔር መታዘዝ ነው። ሌላ ነገር እኮ የለውም ወገኖቼ። ክርስትናውን በማመን እንጀምራለን፣ በመዳን እንጀምራለን፣ በጥምቀት እንጀምራለን፣ እጅ በመጫን በሚለው አገልግሎት እዛ ዕብራውያን 6 ላይ እንደሚናገረው እንጀምራለን። እሱ መሰረት ነው። የምናድገው በመታዘዝ ነው። የምናድገው ለጌታ መከራ ለመቀበል በመጽናት ነው። ይሄ ነው ፍጽምና ማለት። ሌላ ነገር እኮ የለውም። ሌላ የምስጢር ቁጥር የለም። ጌታን በህይወት እየመሰሉ መኖር ነው፣ መኖር ነው፣ መኖር ነው። ስለዚህ ወገኖቼ ጌታ መታዘዛችንንም ጭምር አድኖታል፣ እሱንም ረድቶታል። እንጀምር። የሚፈጸም የተጀመረ ነው። ክርስትናውን አንድ ክንፍ ነው የምናደርገው። ሁለት ክንፍ የሚኖረው በማመንና በመታዘዝ ነው። አንድ ክንፍ ለጌጥም አይሆን እንኳን ለመብረር። ትክክለኛ እምነት ምግባር አለው። ትክክለኛ ምግባርም ትክክለኛ እምነት አለው። መንፈስ ቅዱስ ይረዳናል። ሰዎች አጠገባችን ሊሄዱ ሊመክሩን ይችላሉ። መንፈስ ቅዱስ ግን ውስጣችን ሆኖ ነው የሚረዳን። ውስጣችን የሚረዳን እኮ አለ። ውስጣችን የሚያማክረን አለ። ውስጣችን የሚያግዘን አለ። መወሰን ብቻ ነው። እግዚአብሔር ምኞታችንን አይደለም የሚያግዘው፣ ውሳኔያችንን ነው። በክርስትና ውበት ይግለጠን።
አሜን።
ክርስቲያናዊ ውበት፣ ክርስቲያናዊ መልክ እሱ ነው ወገኖች፣ እሱ ነው። ውበት የምንለው ነገር ከምግባር ጋር የተያያዘ ነገር ነው። ከውስጣችን የሚፈልቅ ነው። ሰው ውበት በሚለው መለኪያ እዚህ ፊት ላይ በሚታየው ቁመና ላይ በሚታየው አይደለም ወገኖቼ። አንዳንድ ሰው ዝም ብላችሁ አይታችሁት ያምራችኋል። ለምን ያማራችሁ? ትሁት ነው። ጨዋነት ታያላችሁ፣ ውበት ነው። የአፍንጫ ጉዳይ አይደለም፣ የአይን ጉዳይ አይደለም ወገኖች። አለዚህ ሁሉ የምትወዷቸው እነዚህን ሁሉ አሟልተው የምትፈሯቸው ሰዎች አሉ። ውበት የሚገነፍል ነገር ነው። ከውስጥ የሚወጣ ነገር ነው። ይሄ ብቻ አይደለም። ስነ ምግባራችን ከጤናችን ጋርም የተያያዘ ነው። አትጨነቁ ብሏል። ስንጨነቅ ጤናችን ይጎዳል።
ጨጓራችን የሚቆሰቆሰው አትቆጡ ብሎናል። እሱን ስንሽር ነው። ደማችን ከፍ የሚለው በምን እንደሆነ እናውቀዋለን ወገኖቼ። ጤናችን ከስነ ምግባር ጋር የተያያዘ ነው። ከብዙ አባላዘር በሽታዎች ሰው ለመዳን አዎ መጠንቀቅ ያለበት ነገር አለ። ከጤና ጋር የተያያዙ ነገሮች አሉ። እግዚአብሔር ያዘዘን ነገር ለጤናችን፣ ለኢኮኖሚያችን፣ ለሰላማችን፣ ለግንኙነታችን፣ ለማህበራዊ ከበሬታችን፣ ከመንግስት ጋር ላለን ሰላማዊ ግንኙነት ለሁሉ ይረዳል። ባለጠጋው ጌታ ስሙ ብሩክ ይሁን። በነበሩን ቀኖች ሁሉ ላስተማረን አምላክ ምስጋና እንሰጣለን። መንግስቱ የተባረከ ይሁን። እርሱን በማመን እርሱን በመታዘዝ በቀረው ዘመናችን ያጽናን። እግዚአብሔር ይባርካችሁ።
አሜን።